ሰላምና ጽድቅ ፍትህ ያለበት የእግዚአብሔር መንግስት በምድር ላይ ሊመጣ ይችላል። ክርስቶስ በዚህ ምድር ላይ መጥቶ የእግዚአብሔር መንግስትን ጀምሯል። በሰማይ ላይ በቅዱሳን ዘንድ በእግዚአብሔር መንግስት ረሃብ የለም፣ ለቅሶ የለም፣ ጭቆና የለም፣ ጨለማ የለም። እግዚአብሔር ከዓይን ሁሉ የሁሉን ዓይን እንባዎችን ያብሳል። በዚህን ጊዜ እግዚአብሔር መንግስቱን ወደዚህ ምድር እንድትመጣ ፈቅዷል። City of God የሚለው መጽሐፍ ላይ አውግስጢኖስ ምን ይገልጻል? ይህ የእግዚአብሔር መንግስት በምድር ላይ እንዳለ ነው የሚገልጸው። ይህም ሆነ የሚቻለው የሚሆነው ለምንድን ነው? ይህ ዓለም የተረጋጋ ዓለም እንዳልሆነ ነው የሚያሳየን። ይህ ዓለም የተረጋጋ ዓለም አይደለም። ውድ ምእመናን፣ የእግዚአብሔር ልጆች፣ የጌታችን የኢየሱስ ክርስቶስ ወዳጆች እንደምን ሰነበታችሁ? መንፈሳዊ ፕሮግራሜ ዛሬ part 14 ደርሻለሁ። እግዚአብሔር ይመስገን። የዛሬ ፕሮግራሜ አርዕስት አባታችን ሆይ በሰማይ የምትኖር መንግስትህ ይምጣ የሚል ነው። አባታችን ሆይ በሰማይ የምትኖር መንግስትህ ይምጣ የሚል ነው። የእግዚአብሔር መንግስት የጽድቅና የሰላም በረከትና ጸጋ የሞላበት ዘለዓለማዊ መንግስት ነው። የማይናወጥ መንግስት ነው። እግዚአብሔር ይህንን መንግስት የጀመረው በ revelation፣ እግዚአብሔር ራሱን reveal ሲያደርግ በቀድሞ ዘመን በፍጥረት፣ ከዛ በኋላ ለነ አብርሃም ለነቢያት ራሱን reveal ሲያደርግ በ history of salvation፣ በዚህን ጊዜ እግዚአብሔር መንግስቱን ወደዚህ ምድር እንድትመጣ ፈቅዷል። ስለዚህ የእግዚአብሔር መንግስት በዚህ ምድር ላይ ጀምሯል ማለት እንችላለን። በተለይ ጌታችን ኢየሱስ ክርስቶስ ቃል ስጋ ሆኖ፣ የእግዚአብሔር ቃል ስጋ ሆኖ በዚህ ምድር ላይ አማኑኤል ሆኖ በሰው መካከል በነበረበት ጊዜ የእግዚአብሔር መንግስት በግልጽ በገሃድ ወደዚህ ምድር መጥቷል። ሉቃስ 17 ላይ ስናነብ ፈሪሳውያን ጌታችን ኢየሱስ ክርስቶስን ምን ብለው ይጠይቁታል? አነባለሁ። ፈሪሳውያን የእግዚአብሔር መንግስት መቼ ትመጣለች ብሎ ቢጠይቁት መልሶ የእግዚአብሔር መንግስት በመጠባበቅ አትመጣም፣ ደግሞ እዚህ ናት ወይ እዛ ናት የምትባል አይደለችም። የእግዚአብሔር መንግስት በመካከላችሁ ናት አላቸው። ስለዚህ የእግዚአብሔር መንግስት በመካከላችን ናት። ክርስቶስ በዚህ ምድር ላይ መጥቶ የእግዚአብሔር መንግስትን ጀምሯል። አንዳንድ የቴዎሎጂ አዋቂዎች realized kingdom ይላሉ። በእርግጥ ሙሉ በሙላት የእግዚአብሔር መንግስት የሚገለጸው ጌታ ዳግም ከመጣ በኋላ በሰማይ ላይ ነው። እንደዚሁም ደግሞ ከዚህ ምድር በኋላ በሰማያት ላይ ነው የእግዚአብሔር መንግስት በሙላት የሚታየው ወይም የሚገለጸው። በዚህ ምድርም ግን ጌታ ራሱ እንደተናገረው ሉቃስ 17 ላይ ቁጥር 21 ጀምሮ የእሱ መንግስት፣ የእግዚአብሔር መንግስት በመካከላችን ናት። እንደዚሁም ደግሞ ሐዋርያ ጴጥሮስ በዛን ጊዜ ለነበሩ ተከታዮች፣ ለክርስቶስ ተከታዮች ሲያስተምር ምን ይላል? አነባለሁኝ። ዮሐንስ ከሰበከ ጥምቀት በኋላ ከገሊላ ጀምሮ በይሁዳ ሁሉ የሆነውን እናንተ ታውቃላችሁ። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው። እሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔርም ከእሱ ጋር ነበርና። እኛም በአይሁድ አገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን። ስለዚህ ጌታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ የሰይጣንን መንግስት እያጠፋ የእግዚአብሔር አባቱን መንግስት እየሰበከ በዚህ ምድር ላይ ይህንን የእግዚአብሔር ስራ በሙላት ሰርቷል። ይህ ስራ ደግሞ እንዲቀጥሉ ለሐዋርያት ስልጣን እንደሰጣቸው እናያለን። ከዛ በኋላ ደግሞ ሐዋርያት ደግሞ እየሰበኩ ይህንን ወንጌል በዓለም ላይ እንዳስፋፉ፣ ከሐዋርያት በኋላም ደግሞ ያሉት በተለይ በመጀመሪያ በጥንት የነበረችው ቤተክርስቲያን፣ ይሄ የጥንት ዘመን ምን ይባላል? እንደዚሁም በ history of church ወርቃማ የቤተ ክርስቲያን ታሪክ ይባላል። በመጀመሪያ 450 ዓመት የነበሩት አባቶች፣ የቤተ ክርስቲያን አባቶች፣ patristic ወይም fathers of church የሚባሉ ይህንን የእግዚአብሔር መንግስት በሙላት በኃይል ሰብከው ትልቅ መሰረት ለእግዚአብሔር መንግስት ለቤተ ክርስቲያን በዚህ ምድር ላይ ጥለዋል።
በአጭር ጊዜ በ313 ዓመተ ምህረት አካባቢ በንጉስ ቁስጥንጥኖስ ጊዜ፣ በታላቁ ንጉስ ቁስጥንጥኖስ ጊዜ ክርስትና የዓለም ሃይማኖት ሊሆን በቅቷል። ወይም በወቅቱ በነበረው ዓለም ላይ ታላቁ ሃይማኖት ወይም ዋና ሃይማኖት ሊሆን በቅቷል። እና ይህ ሊሆን የቻለው ምንድነው? እግዚአብሔር ስራውን እየሰራ ከተከታዮቹ ጋር ስለነበረ ነው። እግዚአብሔር ስራውን እያጸና ስለነበረ ነው። እና ይሄ እንግዲህ ይህንን ጉዳይ በተመለከተ ሌላ ተጨማሪ ነገር አለ። ተጨማሪው ምንድን ነው? በተለይ ቅዱስ አውግስጢኖስ የተባለው ታላቅ ጸሐፊ፣ የቤተ ክርስቲያን አባት፣ ሁሉም church ይቀበለዋል። City of God, City of God የሚል መጽሐፍ ጽፏል። ወደ 900 pages። እና ይህ መጽሐፍ የተጠናቀቀው ወደ 426 ዓመተ ምህረት አካባቢ ነው። ብዙዎች የታሪክ አንባቢዎች እንደሚሉ፣ ብዙዎች ተንታኞች እንደሚሉ ይህ መጽሐፍ the greatest ወይም the best Christian philosophy ብለው ይሉታል። City of God ይላል። በነገራችን ላይ Saint Augustine Confessions የሚል መጽሐፍም ጽፏል። ይህም በጣም የተነበበ መጽሐፍ ነው በዓለም ላይ። እና እነዚህ መጽሐፎች ላይ City of God የሚለው መጽሐፍ ላይ አውግስጢኖስ ምን ይገልጻል? ይህ የእግዚአብሔር መንግስት በምድር ላይ እንዳለ ነው የሚገልጸው። በተለይ ይህንን መጽሐፍ የጻፈበት ምክንያት ቅዱስ አውግስጢኖስ ለምንድን ነው? በዚያን ጊዜ የሮማን ንጉሠ ግዛት መፍረስ የጀመረበት ሰዓት ነበረ። ሙሉ በሙሉ የፈረሰው 1472 ዓመተ ምህረት ነው። በኮንስታንቲኖፕል ኢስታንቡል የሚባለው የፈረሰው። ግን መጀመሪያ መፍረስ የጀመረበት ሰዓት ነበረ። እና የሮማን ንጉሠ ነገሥት ወይም ግዛት መፍረስ ሲጀምር አንዳንዶች የሮማ ግዛት ሊፈርስ የቻለው በክርስትና ሃይማኖት ምክንያት ነው፣ ክርስቲያኖች ናቸው፣ ክርስትና ነው የሮማን ግዛት ያጠፋው ብሎ እንደዚህ አይነት ሐሜታ ነበረ። በዚህን ጊዜ ቅዱስ አውግስጢኖስ ይህንን መጽሐፍ ጻፈ። ይህ መጽሐፍ ሲጽፍ ምንድን ነው ያለው? የሮማን ግዛት የፈረሰው ሮማ ግዛት በራሱ ነው፣ ራሱ ነው የፈረሰው። ምክንያቱም ፍትህ የሌለበት ስርዓት፣ ክፋት የሞላበት ስርዓት፣ ኃጢአት የሞላበት ስርዓት፣ እግዚአብሔር የሌለበት ስርዓት መፍረሱ አይቀርም ይላል። እንደዚሁም ይሄንን ነገር አሁን ካለ ሁኔታ ጋር ብናይ አሁን ያሉትን በዓለም ያሉትን ታላላቅ መንግስታትን እኔ ራሽያን መጥቀስ እንችላለን። ኮሙኒዝም በ1990ዎቹ ላይ እንደወደቀ እናያለን። ከዛ ቻይናም አለ። አሁን ግን በተለይ አሜሪካንን እንውሰድ። ለምንድን ነው አሜሪካንን የምንወስደው? አሜሪካን ሁላችንም እንደ dream country ተደርጋ ስለምትታይ፣ እንደ ዲሞክራሲ ምሳሌ ተደርጋ ስለምትታይ፣ እስቲ አሁን አሜሪካን እየሆነ ያለውን ነገር እኔ አሜሪካን ክርስቲያን አገር እንደሆነ እናውቃለን። We trust in God ይላል ገንዘባቸው እንኳን። ግን በተግባር ሲታይ የሚሰራው በአሜሪካን አገር የሚሰራው ነገር ግን እንደ እግዚአብሔር ፈቃድ የሆነ ነገር አይደለም። ብዙ ጊዜ የሚሰራው ሌሎች አገሮች ሄደው በቦምብ ይደበድባሉ፣ የተለያየ ነገር ያደርጋሉ። አሁን ደግሞ በአሜሪካን አገር ያለው የጥቁሮች ታሪክ እናውቃለን። Slavery ነበር። ይህ slavery በአብርሃም ሊንኮልን ጊዜ ፈርሷል። ግን ከዛ በኋላም ደግሞ በጥቁሮች ላይ የሚደረገው ጭቆና አልጠፋም ነበር። Civil right movement የሚባል በተለይ በማርቲን ሉተር ኪንግ የተጀመረው በ1960ዎቹ ላይ ይህንን ተጽዕኖ ከጥቁሮች ጋር ለመቀነስ ችሏል። የተወሰነ ተቀንሷል በነ ማርቲን ሉተር ኪንግ ምክንያት። ማርቲን ሉተር ኪንግም የአሜሪካን national በዓል ተደርጎ ይቆጠራል። እሱ I Saw a Dream የሚል መጽሐፍ ጽፏል። ሁላችንም በአንድ ላይ የምንኖርበትን፣ ተከባብረን የምንኖርበትን፣ እኩል ሆነን የምንኖርበትን dream አይቻለሁ የሚል። እሱም የቤተክርስቲያን አስተማሪ የነበረ፣ የሃይማኖት አስተማሪ የነበረ ሰው ነው እና እሱ ያደረገው ነገር እጅግ በጣም ይገርማል። መጽሐፉም በጣም የሚገርም መጽሐፍ አለው፣ I Saw a Dream የሚል መጽሐፍ። እና በእነሱና በሌሎችም civil right movement ባደረጉት እንቅስቃሴ በጥቁሮች ላይ የተወሰነ ነፃነት ሊገኝ ችሏል። ግን ሙሉ በሙሉ ነፃነት እንዳልተገኘ በቅርብ ጊዜ በመሆኑ ነገሮች ማየት እንችላለን። ይህ ምንድን ነው? አሁን በቅርብ ጊዜ በጥቁሮች ላይ ያለው systematic institutional oppression እንዳለ እናያለን። ጭቆና እንዳለ፣ በተዘዋዋሪ መዋቅራዊ ጭቆና እንዳለና አሁን ደግሞ አመፅ እንደተነሳ እናያለን። እና ብዙዎች ደግሞ Black Life Matter, Black Life Matter እያሉ ናቸው። እኛም በዚህ Black Life Matter በሚለው ነገር እናምናለን። ግን ዋናው ነገር ምንድን ነው? አሜሪካን ሀገር አንድ ሴት ባለፈው congressman እንደተናገረችው presumption sin አለ ትላለች። በቃ ሁሉ ነገር ጥሩ እንደሆነ መቁጠር እና እግዚአብሔርን በአፍ መቀበል ግን በተግባር አለመቀበል፣ የተለያዩ ነገሮች ማድረግ። እና እዛ ያለችው ቤተክርስቲያን ምን እያደረገች ነው? አሜሪካ ክርስቲያን አገር ነው በአብዛኛው። ምን እያደረገች ነው ብለን ብንጠይቅ የተወሰነች ቤተክርስቲያን ወይ የተወሰኑ አገልጋዮች ወይ የተወሰኑ ሃይማኖቶች እንኳን ለጭቆና ላይ ብነሱና ብናገሩ፣ መንግስት ላይ ብናገሩ፣ ግን ብዙዎቹ አሜሪካ የተመረጠ ፕሬዝደንት ሁሉ Breakfast ብሎ ወደ White House ስለሚጠሯቸው ያ breakfast እየበሉ በነገሩ ላይ ተመሳስሎ ይኖራሉ ማለት ነው። ስለዚህ በዚህ አይነት ሁኔታ ቤተክርስቲያን የራሷን ስራ በሚገባ አልሰራችም ማለት ነው። ከዚህ የተነሳ እነዚህ ችግሮች ሊኖሩ ይችላሉ። በዓለም ሁሉ ላይ ካየን፣ በ history ም ካየን፣ even ክርስትናም አንዳንድ ጊዜ የ colonialism ና የሌሎች ጭቆናዎች ላይ አብሮ እንደተሳተፈ እናያለን። ወደ እኛም አገር ብንሄድ ብዙ ጊዜ ጭቆና በእኛ ሀገርም ታሪክ ላይ ካየን አንዱ ጭቆና ጨቋኝ ሰው ጨቋኝ መንግስት ላይ ይነሳና ይሄ ጨቋኝ ነው ተብሎ ሌላ ይለወጣል። ከዛም ደግሞ ሌላ ይለወጣል። እኛ እንኳ በእድሜያችን ያየ ነው ማለት ነው። ግን ሰው ጨቋኝ ላይ ብቻ ይታገላል እንጂ ጭቆና ላይ ስለማይታገል ጭቆና ይቀጥላል። መንግስት ቢቀየርም ጭቆናው ይቀጥላል ማለት ነው። ስለዚህ በሰዎች መካከል እኩልነት እስከሌለ፣ ሰብአዊ መብት ረገጣ እስካለ፣ የተለያዩ ነገሮች corruption እስካለ በአንድ ሀገር ውስጥ ሰላምና ጸጥታ ሊሆን አይችልም። Black Life Matter ን በነገር በጣም important ነው። እኛም እንደግፋለን። ጥቁሮች የእኛም ወገኖች ናቸው። እኛም ጥቁሮች ነን። የእነሱ ጭቆና አንቀበልም። ግን አሜሪካ ላይ በኮንግረስም ሆነ ያው ዲሞክራሲ ስላለ የእነሱ ጭቆና እየተቀነሰ ሊሄድና ነገሮች ሊስተካከሉ ይችላሉ። ግን እኛ ሀገር ያለስ ጭቆና፣ እኛ ሀገርስ የሚሰደደው ህዝብ፣ በየበረሃው የሚንከራተተው ህዝብ በኢኮኖሚ ምክንያት ጭቆና ስላለ፣ ነፃነት ስለሌለ በየበረሃው በ Middle East የሚንከራተት፣ ወደ ሲሰደድ ደግሞ በባህር ውስጥ የሚጠፋ የእኛስ ህዝብ፣ የእኛስ ወጣቶች life ደግሞ matter አያረግም? Matter ያደርጋል። ስለ እነሱም ልናስብላቸው ይገባል። ፖለቲካ እንግዲህ ቤተክርስቲያንም ቢሆን በፖለቲካን በጦርነት እንኳ ባይደግፍ በእርግጥ በጸሎትና በሰላማዊ ትግል ማንኛውንም ጨቋኝ መንግስትን መቋቋምና ክርስቲያኖች በጥሩ ሁኔታ በፖለቲካም ቢሆን ሊሳተፉ ይችላሉ። በምርጫና በጥሩ ሁኔታ ሊሳተፉ ይችላሉ። ከዛም በላይ የእግዚአብሔር መንግስት ሊመጣ የሚችለው እያንዳንዳችን በተቻለን መጠን መልካም ነገር ስናደርግ ነው። ለህሊናችን ስንገዛ ነው። ፖለቲከኞችም ቢሆኑ ነጋዴዎች፣ ጋዜጠኞች፣ አስተማሪዎች፣ አርቲስቶች፣ የቤተሰብ ኃላፊነት ያላቸው ሰዎች፣ ባል ለሚስት፣ ሚስት ለባል፣ ሁሉም ህሊናውን ተከትሎ እግዚአብሔርን ፈርቶ የሚኖር ከሆነ በዛን ጊዜ የእግዚአብሔር መንግስት በዚህ ምድር ላይ ሊመጣ ይችላል። ሰላምና ጽድቅ፣ ፍትህ ያለበት የእግዚአብሔር መንግስት በምድር ላይ ሊመጣ ይችላል። የክርስቲያን ቁጥር ወደ 2.3 ቢሊዮን ደርሷል። የዓለም ህዝብ ከአንድ ሶስተኛ በላይ ነው። ይህ ህዝብ ሁሉ የዓለም ብርሃን ሆኖ እንደ እግዚአብሔር ቃል ቢኖር፣ እዚህ ላይ እንደጻፈው፣ City of God ላይ እንደጻፈው፣ መጽሐፍ ቅዱስ ላይ እንደጻፈው የሚኖር ከሆነ፣ የራሱን አስተዋጽኦ የሚያደርግ ከሆነ የእግዚአብሔር መንግስት አሁንም ሊመጣ ይችላል። ስለዚህ የእግዚአብሔርን ስራ ቤተክርስቲያን ቢሆን ሳትፈራ በድፍረት ማስተማርና መስበክ ይኖርባታል። በተለይ ደግሞ ጭቆና በሚኖርበት ጊዜ በአንድ አገር ላይ ከጨቋኙ side ሳይሆን ከሚጨቆነው side ሆና በዚህ እውነትን መመስከር፣ ፍትህን መመስከር፣ ጽድቅን መመስከር ይኖርባታል። እና አንዳንድ ጊዜ ቤተክርስቲያን እንደዚህ የማታደርገው ለምንድን ነው ብለን ካየን አንዳንድ ጊዜ በፍርሃት ሊሆን ይችላል። ሌላ ጊዜ ደግሞ ለምንድን ነው ያው በጥቅምና በሌሎች ነገር በመያያዝ ነው። ግን እኛ ያመንነው በዚህ ምድር ላይ ስለሚገኘው ጥቅም ብቻ ሳይሆን ከዚህ በኋላ ለሚገኘው ስለ ሰማያዊም ጽድቅ ብለን ነው። ስለዚህ ይህንን ዛሬ መናገር የምፈልገው ምንድን ነው? እግዚአብሔር መንግስት ይምጣ ከሚለው ቃል በማገናኘት መናገር የምፈልገው ምንድን ነው? የእግዚአብሔር መንግስት ሊመጣ የሚችለው እኛ የእግዚአብሔር ልጆች፣ የክርስቶስ ተከታዮች ሁላችንም በተቻለን መጠን እንደ እግዚአብሔር ሕግ ስንኖር፣ ፍቃዱን ስንፈጽም፣ ፍትህ ስናደርግ፣ የምንችለውን ያክል አንዱ ለሌላው መልካም ሲያደርግ፣ በዚህ አይነት ሁኔታ ነው የእግዚአብሔር መንግስት ሊመጣ የሚችለው። ግን የእግዚአብሔር መንግስት ግን እኛ ሁላችን የምንጠብቀው ዋናው የእግዚአብሔር መንግስት ግን በሰማይ ነው ያለው። ጌታችን ሲመጣ ነው የሚገለጸው። ስለዚህ ቅዱሳን ጌታ ሆይ ና እያሉ በእምነትና በጸሎት ይጠባበቁታል። ቤተ ክርስቲያንም ሙሽራዋን በእምነትና በጸሎት ጌታ ሆይ ና እያለች ትጠባበቃለች። አንዳንድ ጊዜ ሰዎች በዚህ ዓለም ላይ ከእግዚአብሔር ለመሸሽ ይሞክራሉ። ከእግዚአብሔር ለመሸሽ ይሞክራሉ ማለት ስለ እግዚአብሔር ቃል ቢያውቁም እንደ እግዚአብሔር ቃል ሳይሆን የስጋቸውን ሀሳብ እየፈጸሙ፣ የዚህ ዓለም ሀሳብን እየተከተሉ እንደዚህ ዓለም ይኖራሉ። ከእግዚአብሔር ለመሸሽ ይሞክራሉ። ወይም እግዚአብሔር የማያውቅ ይመስላቸዋል። አሁን በዓለም ላይ እንኳ የሚሆነው ነገር ስናይ፣ even በዚህ በኮሮና እንኳን በምናይበት ጊዜ ከዓለም ጫፍ እስከ ዓለም ጫፍ ነው የያዘው ይሄ በሽታ ማለት ነው። ይህ ምንድን ነው የሚያሳየው? ከእግዚአብሔር ፊት ማምለጥ የሚችል ማንም የለም። ማንም ኃያል፣ ማንም ጥበበኛ፣ ማንም አዋቂ የለም።
ንጉሥ ዳዊት መዝሙር 138 ላይ ምን ይላል? ካንተ ሸሽቼ ወዴት እሄዳለሁ? በተራሮች ልደበቅ ብያለሁ፣ ተራሮችም ፊት መደበቅ አልችልም። ወደ ባህር ጠረፍ ለመሄድ አስባለሁ፣ እዛም ብሄድ አንተ እዛ አለህ። ጨለማ ለአንተ ይበራል። ካንተ ወዴት እሄዳለሁ? አንተ አወከኝ መረመርከኝም፣ ውስጤንም አንተ ጠንቅቀህ ታውቀዋለህ ይላል። ስለዚህ እግዚአብሔር ውስጣችን የሚያውቅ አምላክ ነው። ሁሉ ነገርን የሚያውቅ አምላክ ነው። ማንም ከሱ ፊት መሰወር አይችልም። የሚሻለው ግን እንደ እግዚአብሔር ፈቃድ መኖር፣ በእግዚአብሔር ጥላ ስር መኖር፣ የእሱን ሕግጋት መፈጸም ነው የሚሻለው ማለት ነው። ሌላው ነገር ደግሞ በዓለም ላይ በምናይበት ጊዜ ለምንድን ነው በዓለም ላይ መረጋጋት የሌለው፣ ሰላም የሌለው ወይም ጥሩ ነገር የማይታየው? በተለያየ ጊዜ አንድ ነገር ደህና ነው ሲባል ሌላ ነገር ደግሞ የሚመጣው፣ በአንድ ትውልድ የሆነ ነገር ጥሩ ነገር ይሆናል፣ በሚቀጥለው ትውልድ ደግሞ ሌላ ነገር ሁከት ይሆናል፣ ጦርነት ይሆናል፣ የተለያየ በሽታና ወረርሽኝ ይመጣል። ለምንድን ነው ይህ ሊሆን የቻለው ብለን ራሳችን እንጠይቃለን። ይህ የሚሆነው ለምንድን ነው? ይህ ዓለም የተረጋጋ ዓለም እንዳልሆነ ነው የሚያሳየን። ይህ ዓለም የተረጋጋ ዓለም አይደለም እና በዚህ ዓለም ላይ ብዙ ጉም አለ። ብርሃን ያለው፣ ዘላለማዊ ዘለቄታ ያለው፣ ሰላም ያለው፣ ዘላለማዊ ሕይወት ያለው፣ ዘላለምን ደስታ ያለው፣ ፍርሃት የሌለበት፣ ለቅሶ የሌለበት፣ ጨለማ የሌለበት፣ በሽታ የሌለበት ግን በሰማይ ያለው የክርስቶስ መንግስት ነው እና ይህንን መንግስት ነው የምንጠባበቀው። እግዚአብሔር ለሚወዱት ለምንድን ነው፣ በሌላ በኩል ደግሞ ለምንድን ነው ሰው በዚህ ምድር ላይ ሆኖ ክፉ ነገር ከማድረግ መልካም ነገር የሚያደርገው ወይም የዓለምን side ከመሄድ የእግዚአብሔር side የሚሄደው ለምንድን ነው ብለን ከጠየቅን፣ ለምንድን ነው? እግዚአብሔር ለሚወዳቸው የሰው ዓይን ያላየውን፣ የሰው ጆሮ ያልሰማውን ዘላለማዊ ደስታ አዘጋጅቶላቸዋል። በሰማይ ላይ በቅዱሳን ዘንድ በእግዚአብሔር መንግስት ረሃብ የለም፣ ለቅሶ የለም፣ ጭቆና የለም፣ ጨለማ የለም። እግዚአብሔር ከዓይን ሁሉ የሁሉን ዓይን እንባዎችን ያብሳል። በዛ ዘላለማዊ ደስታና ሰላም ይሆናል። ስለዚህ የእምነታችን መጨረሻና ሽልማት የምናገኘው እዛ ነው። ስለዚህ እግዚአብሔርን የምናገለግል ሰዎች፣ የእሱን መንገድ የምንከተል ሰዎች፣ በእሱ ምክንያት መከራ የምንቀበል ሰዎች፣ በዚህ ምድር ላይ በ life ኣችን ያልተሳካልን ሰዎች እግዚአብሔርን ይዘን በሱ ተስፋ እያደረግን ከሱ ጥላ ስር መኖር ይገባናል። ዳዊት እንደሚለው ከሀብታሞች ጋር ከመንደላቀቅ በእሱ ቤት መጣል ይሻላል። ጌታ ሆይ ደጅህ እንዴት ያምራል! ዋልያ ውሃን እንደምትናፍቅ እንደዚሁ ነፍሴ አንተን ናፈቀች፣ ነፍሴ አንተን ተጠማች ይላል እና እኛም የእሱን ቃል እየተጠማን፣ የእሱን መንፈስ እየተጠማን የበለጠ ወደ እሱ መቅረብ ይኖርብናል። የበለጠ መንፈሳዊ ነገር ከተለማመድን፣ ቃሉን ማንበብ፣ ቤተ ክርስቲያን መሄድ፣ መጸለይ፣ መቁረብ፣ መንፈሳዊ ነገር ከተለማመድን የዛን ጊዜ መንፈሳዊ ነገር ደግሞ የበለጠ ስለምጥም፣ ከሁሉ ነገር ስለምበልጥ ከምድራዊው መንፈሳዊ ለመምረጥ ደግሞ ግዴታ ይሆንብናል ማለት ነው። እና እግዚአብሔር የዛሬው ቃል ምንድን ነው? አባታችን ሆይ ከሚለው ጸሎት አባታችን ሆይ በሰማይ የምትኖር መንግስት ይምጣ የሚል አርዕስት ነው። የእግዚአብሔር መንግስት ይምጣ፣ የእሱ ሰላም ይምጣ። እሱን ለሚጠሩት፣ እግዚአብሔር ሆይ ብሎ ወደ እሱን ለሚጣሩ፣ እንደ አጋር፣ አጋር ከአብርሃም ቤት በሳራ ምክንያት ስትባረር በበረሃ ውስጥ ሆና ስታለቅስ ስትጨነቅ፣ በዚያን ጊዜ እግዚአብሔር መልአክ ደርሶ የሚያስፈልጋት ነገር እንደሰጠ ዛሬም በየበረሃው በስደት የሚያለቅሱ እግዚአብሔር የሚጣሩ አሉ። ለእነሱም እንጸልይላቸው። እግዚአብሔር ሁሉ ቦታ መድረስ ይችላል። በሁሉ ቦታ ሆኖ የተቸገሩትን ከችግራቸው ሊያወጣ ይችላል። በስደትና በአደጋ ያሉትን ደግሞ ሊያወጣቸው ይችላል እና ይህንን እላለሁ እና የዛሬ ትምህርት ደግሞ ይሄ part 14 ትምህርትን እዚህ ላይ አበቃለሁ። ሁሉ ጊዜ ስለምታዳምጡኝ፣ support ም ስለምታደርጉ፣ አንዳንዶቻችሁ ደግሞ ትምህርትን መቼ ነው የምትናገረው፣ መቼ ነው ፕሮግራም ያለው እያላችሁ ስለምትጠብቁኝ ለዚህ በጣም አመሰግናችኋለሁ። Supporter ኦች፣ ትምህርትን የምትከታተሉ ሁሉ አሁንም share አድርጉ፣ subscribe አድርጉ እና ይህንን ፕሮግራም በተቻለኝ መጠን በሳምንት አንድ ጊዜ አቀርባለሁ ይህንን መንፈሳዊ ፕሮግራምን።